በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሄራኒ ሐዋርያዊት ሰማዕት። ይህች ቅድስት ወጣት መልክ ከደም ግባት፣ ምግባር ከሃይማኖት፣ ስም ከመልካምነት የተባበረላት ሰማዕት ናት። ሄራኒ ማለት ሰላማዊት የተወደደች ማለት ነው። አንድም በጥሬው ሰላምና ፍቅር ማለት ነው። ቅድስት ሄራኒ በመጀመሪያው መቶ ክፍለ ዘመን በታናሽ እስያ የንጉሥ ሉኪያኖስ ልጅ ናት። ከተወለደች ጀምሮ ስለ ክርስትና ሰምታ አታውቅም። ምክንያቱም አባቷ ጣዖት አምላኪ ከሃዲ ከመሆኑ ባለፈ ክርስቲያኖችን ይቀጣ ስለነበር ነው። ልጁን ማንም እንዳያገኛት ሲል ንጉሱ ለቅድስት ሄራኒ ቤተ መንግስት ሰራላት። ማንም እንዳይገባ በዙሪያው 12 አጥር አጠረበት። ጣዖቶችን እንድታጥን እንድታገለግልም አገልጋዮችን ሾመላት። ምናልባት አጥር ሰውን ሊከለክል ይችላል። እግዚአብሔርን ግን እግዚአብሔር ነውና ምንም አይከለክለውም። ጌታ ደግሞ ይህችን ወጣት ለወንጌል አገልግሎት ይፈልጋታል። አንድ ቀን አባቷ ልጁ ምሁር እንድትሆንለት አለ የተባለ ሽማግሌ ፈላስፋ ወይም መምህር ቀጠረላት። ጥበበ እግዚአብሔር ማለት ይሄ ነው። አባቷ ይህ ሽማግሌ ማንን እንደሚያመልክ አልተረዳም። ይሄ አረጋዊ ወይም ይሄ ሽማግሌ ደግሞ እጅግ የተዋጣለት ክርስቲያን ነው፣ ግን ማንም አያውቅበትም፣ በውስጡ ነበር የሚያመልክ። አረጋዊ ቅድስት ሄራኒን ዝም ብሎ ሊሰብካት አልወደደም። በመጀመሪያ በስነ ምግባር አነጻት። ቀጥሎ ግን ጌታ ሆይ ጎዳናህን ምራት እያለ ይጸልይላት ገባ። ጌታችን ልመናውን ሰምቶ ቅድስቷ አንድ ቀን ግሩም ራእይ አየች። እርሷም ራእዩም እንዲህ ነው። እርሷ ለማዕድ ተቀምጣ ሳለ የምስራቅና የምዕራብ መስኮቱም ተከፍተው ሳሉ በምስራቁ መስኮት ነጭ እርግብ በአፏ የወይራ ዝንጣፊ ቆጽለ ዘይት ይዛ ገባችና ማዕዷ ላይ አኑረው ሄደች። እርሷን ተከትሎ ደግሞ ንስር በአፉ አክሊል ይዞ ገብቶ ማዕዷ ላይ ጥሎት ሄደ። በሶስተኛው ግን ቆራ እባብ በአፉ ይዞ በምዕራብ መስኮት ገብቶ ማዕዷ ላይ ጥሎት ሄደ። ይህን ሁሉ የምታየው ቅድስቷ በህልሟ ወይም በራእይ ነው። ቅድስት ሄራኒ ያየችውን ራእይ ቢጨንቃት ሽማግሌ መምህሯን ተርጉምልኝ አለችው። እርሱም ልጄ ሆይ ለዘመናት ስጠብቀው የነበረ ምኞቴ ነው፣ ስጸልይበትም የነበረ ነው። ጌታ ያሳየሽ የህልምሽም ትርጉም እንዲህ ነው ብሎ ተረጎመላት። ነጭ እርግብ የመንፈስ ቅዱስ የሃይማኖት ምሳሌ ናት። የወይራ ዝንጣፊ ደግሞ በማኅተመ ጥምቀት በሜሮን ነው። ማኅተመ ጥምቀትና ሜሮን ነው የመጠመቅሽ ምሳሌ ነው። ቆራ የክፉ ነገስታት ምሳሌ ሲሆን እባብ የመከራ ምሳሌ ነው። ስለዚህ ንስር ድል የመንሳት ምልክት ሲሆን አክሊል ደግሞ የመንግስተ ሰማያት ምሳሌ ነው። ልጄ ክርስቲያን ሆነሽ የሚደርስብሽን ሁሉ ጌታ አሳይቶሻል ብሎ ተርጉሞላት ተሰናበታት። እርሷም ወደ ምስራቅ ዙራ ጸለየች። የማላውቅህ አምላኬ ሆይ ወደ እውነትህ ምራኝ ስትል ለመነች። በዚህች ሰዓት የእግዚአብሔር መልአክ መጥቶ አጽናናት። የሚጠብቃትንም እንደሚልክላት ነገራት። የሚያጠምቃትንም እንደሚልክላት ነገራት። ወዲያው በዚያ ጊዜ አባቷ ገብቶ ልጄ ከመሳፍንቱ ለአንዱ ልድርሽ ነው ስለሆነ ምን ትያለሽ አላት። እሷም እስከ 3 ቀን ስጠኝ አለችውና ሰጣት። እሷም ወደ ጣዖቶቹ ስዕለቱን ወርዳ ላግባ ወይስ ይቅርብኝ አለቻቸው። አሁን ጣዖቱ ይነግሩኛል ብላ አይደለም እያፌዘችባቸው አምላክ አለመሆናቸውን ይበልጥ ለመግለጽ እያፌዘችባቸው እንጂ ጣዖታቶች አምላክ ናቸው ብላ አምናም አይደለም። ከቀድሞውኑ በወርቅ የተለበጡ ድንጋዮች ናቸውና ዝም አሉ። በሙሉ ቀጥቅጣ ጣዖታቶችን ሁሉ ሰባብራ አፈራረሰቻቸው። ከዛም ተመለሰች ወደ ቤቷ። በዘመኑ ቅዱሳን ሐዋርያት በተለይ እነ ጴጥሮስ እነ ቅዱስ ጳውሎስ በሕይወተ ሥጋ ነበሩና ከቅዱስ ጳውሎስ ደቀ መዛሙርት አንዱ ቤቷ እንደተዘጋ ገባ። ክርስትናን ከጥንቱ እስከ ተፍጻሜቱ አስተምሮ አጠመቃት። በሶስተኛው ቀን አባቷ ምን መከርሽ ልጄ ቢላት የእኔ ምክር መርዓተ ክርስቶስ የክርስቶስ ሙሽራ መሆን ነው አለችው። አባቷ ደነገጠ። ምክንያቱም ሰው እንዳይደርስባት ጣዖትን እንድታመልክ ቤቱን አጥሮ ዘግቶ ነበር ያሳደጋትና ክርስቲያን ነኝ ስትለው በድንገት ደነገጠ። እጅግ ስለተናደደ ወዲያው አደባባይ አውጥቶ አስሮ መሬት ላይ ጣላትና በመቶ የሚቆጠሩ ፈረሶች እንዲረግጧት አደረገ።
በወቅቱ ሰው ሁሉ የሚጠብቀው የአካሏን ቁርጥራጭ ነበር። ምክንያቱም በመቶ የሚቆጠሩ ፈረሶች ረጋግጠዋታልና። ነገር ግን ጌታ ከእርሷ ጋር ነውና ልብሷ እንኳን ጭቃ አልነካም። አባቷ ንጉሥ ሉኪያኖስ ሰራዊቱም ያዩትን ማመን አልቻሉም። ሁሉም ድምፃቸውን ከፍ አድርገው ከክርስቶስ በቀር ሌላ አምላክ የለም አሉ። ቅድስት ሄራኒ ምንም ሳትናገር ይህን ሁሉ ሰው ማረከች። አባቷንም ሰራዊቱንም ሕዝቡንም በሙሉ ወደ ኦርቶዶክስ ወይም ወደ ክርስትና መለሰች። ወዲያው ንጉሱ መልእክተኛ ልኮ የቅዱስ ጳውሎስ ደቀ መዝሙርን አስጠርቶ ከነ ቤተሰቦቹ ተጠመቀ። የዚህን ዓለም ክብር ንቆም ንግስናውን ተወ፣ የጸሎት ሰው ሆነ። የቅድስት ሄራኒ ተጋድሎ ግን ቀጠለ። በአካባቢ የነበረ ንጉስ መጥቶ የአባቷን ንግስና ቀማ። ምክንያቱም እሱ መንግስቱን ሲንቅ ክርስቲያን ሲሆን፣ ሌላ ደግሞ ስልጣንን የፈለገ ንጉስ መጥቶ የአባቷን ስልጣን ቀማ። እርሷም እንም እጅግ አሰቃያት። ያም ከሃዲ ንጉስ ወዲያው አልፎ እርሱም አልፎ አርማኒዮስ የሚባል ንጉስ እንዲሁ አሰቃያት። እርሱም አለፈ። ከእርሱ ቀጥሎ የመጣው ንጉስ ብዙ መከራዎችን በእርሷ ላይ አደረሰ። በጦርም ጎኗን ወግቶ ገደላት። ከጥቂት ሰዓታት በኋላ ግን ልክ ከእንቅልፍ እንደሚነቃ ሰው ተነስታ ጠራችው። በጣም ደንግጦ አምላክሽ አምላኬ ነው ሲል አመነ። ከ30,000 በላይ ሰራዊትን ይዞም ተጠመቀ። ቅድስት ሄራኒ በቀረ ሕይወታ በስብከተ ወንጌል እስያን አዳረሰች። ጌታ አብሯት እርሷም አብርታ፣ ጌታ አብርቶላት እሷም አብርታ እልፍ ፍሬን አፍርታ በዚች ቀን አርፋለች። የሐዋርያዊት የሐዋርያትንም የሰማዕትነትንም አክሊል ተቀናጅታለች። ከእናታችን ከቅድስት ሄራኒ ረድኤት በረከት ይክፈለን። ሌላው በዚች ዕለት ቅድስት የኢትዮጵያ ንግስት ሳባ ትታሰባለች። ይህች ኢትዮጵያዊት ከ3000 ዘመናት በላይ የነበረች ደግ ከ3000 ዘመናት በፊት የነበረች ደግ እናት ናት። በዚያውም ደረጃ ከታንዛኒያ በስጋም ደረጃ ከታንዛኒያ እስከ የመን ያስተዳደረች ስመጥር ንግስት ስትሆን፣ በመንፈሳዊ ደረጃም ደግሞ እግዚአብሔር የቀባውን ሰው ፈልጋ ወደ ኢየሩሳሌም ተጓዘች። ከዚያም አምልኮተ እግዚአብሔርን ከስርዓተ ኦሪት ጋር አምጥታለች። ድንግልናዋን ለታላቁ ንጉሥ ሰሎሞን ሰጥታ ምኒልክን ወልዳለች። ቀዳማዊ ምኒልክን ማለት ነው። ይህችም ንግስት በጌታችን በፈጣሪያችን አንደበት ተመስግናለች። ማቴዎስ 12:42 ላይ እንደምናገኘው በስምም ሳባ አዜብ ማክዳ ትባላለች። ዛሬ ልደቷ ነው። ሌላው በዚህች ዕለት ቅድስት እሌኒ ትታሰባለች። ይህች ቅድስት የቅዱስ ቆስጠንጢኖስ እናት፣ የመስቀሉ ወዳጅ፣ የቤተ ክርስቲያን ባለውለታ የሆነች ክብርት እናት ናት። ይህችም ቅድስት የተወለደችው በዚህ ዕለት ነው። የቅዱሳን እናቶቻችን አምላክ እህት እናቶቻችንን ከክፉ ከጥፋት ይሰውርልን። ለሀገርም ለሃይማኖትም የሚጠቅሙ ሴቶችንም ጌታ አይንሳን፣ በረከታቸውንም ያድለን። ነሐሴ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ዝክረ ፍልሰታ ለማርያም ድንግል ስድስተኛ ቀን፣ ተስካረ ፍልሰታ ለማርያም ድንግል ስድስተኛ ቀን፣ ቅድስት ሄራኒ ሐዋርያዊት ሰማዕት ቡሩክት ቅድስት ንግሥት ሳባ ልደቷ፣ ቅድስት እሌኒ ንግሥት ልደቷ፣ አቡነ አብራኒዎስ ጻድቅ ዘደብረ ጥሉል። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰሎሞን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰሎሞን የሚበልጥ ከዚህም አለ። ማቴዎስ 12:42። ሰላም ለስጋኪ እግዚአብሔር ዘአክበራ፣ ሰላም ለስጋኪ እግዚአብሔር ዘአክበራ በጊዜ አይረጉኪ መላእክት ውስተ ሰማያዊት ደብተራ ማርያም ገነት እደ ሰብእ እንተ ኢገብራ ዳዊት ኅሩይ ወነቢየ ራእይ ዕዝራ ወደሱኪ በአኮቴት ዘይነብር ለግሙራ። ሰላም ለዕርገተ ስጋኪ ኀበ ረሰዩ እንግልጋ እለ ለበው ወንጌለ ወእለ ፈጸሙ ሕጋ ማርያም ድንግል ምልዕተ ሞገስ ወጸጋ ይብሉኪ ነቢያት ለማሕየወት ፈለጋ በእንተ ዘአግመርኪ ወልድኪ ወለድኪ አምላከ በሥጋ ማርያም ድንግል ሞገሰ ስማ ለሄራኒ። አማሲን ዘሳባ ወበረከተ ንግሥት እሌኒ ዘአስተኪዮ ለጊዮርጊስ ጽዋዐ ልቡና ዘይሴኒ ከመ አብራኒዮስ እግዝእትየ ለፍቅርኪ ገኒ ወሰግድ ቅድመ ገጹ ለወልድኪ ሰባኒ። ባርክኒ እግዝእትየ መዝገበ ሕይወት ወቅድሳት ወከም በከመ አስተኪዩ ለጊዮርጊስ በእደ ጹራፌል መራሄ በእደ ኡራኤል መራሄ ብርሃናት አስተይኒ እሙ ጽዋ ፍቅርኪ ዘሰማያት ዘበሰማያት። ሄራኒ ወሳባ ወሌኒ ክቡራት አንስት ወአብራንዮስ መምህር አጰንጋሌ መጽሐፍት ዘአቅረብኩ ማሕሌተ አዘኪሬየ አይላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውክፈ እምላበው ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኩስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።